Okay طيب፣ አሁን ማለት የእናትና ከአባት ሀቅ የእናት ነው የሚበልጠው እና አሁን እኔ አባቴ ነው በጣም የምወደው፣ ጠይቅበታለሁ።
እሺ፣ እንግዲህ ሰው ልጅ በውስጡ ባለው ነገር አይታሰብበትም። የሰው ልጅ እናት ለምሳሌ ከልጆቿ ይበልጥ አንዱን ልትወድ ትችላለች። ሌሎቹን ለምን እኩል አልወደድሽም ተብላ አትጠየቅም። ሰውም ልክ እንዲሁ ከእናት ይበልጥ አባትን፣ ከአባት ይበልጥ እናትን ሊወድ ይችላል። በዚህ አንያዝበትም። ውስጥ ላይ ባለ ነገር አላህ ስብሐነ ወተዓላ ይጠይቀን ነው። ولن تستطيعوا أن تعدلوا بين النساء ولو حرصتم فلا تميلوا كل الميل فتذروها كالمعلقة ይላል። አንድ ሰው ሁለት ሚስትና ከዛ በላይ ቢኖረው ለምሳሌ በፍቅር ሁላቸውንም እኩል ማድረግ አትችሉም ብሏል አላህ። እያችሁ ይበልጥ አንዷን ሊወድ ይችላል ከሁላቸውም። ያ ማለት ግን ሌሎችን ይበድላቸው ማለት አይደለም። ሐቃቸውን ማሟላት አለበት ነው። አያችሁ፣ በውስጥ ያለ ነገር ነውና ይሄን አንጠይቅበትም። አያችሁ፣ ስለዚህ እናትና አባትም ቢሆን በውስጥ ያለ ነገር ነው፣ አንጠይቅበትም። ለምን ይሄኛው አንተ በጣም አልወደድክም ተብለን፣ ነገር ግን ሐቃቸውን እንጠብቃለን። የማን ሐቅ ይበልጣል ከተባለ የእናት ሐቅ ይበልጣል። ሁለቱም ሐቅ አላቸው፣ ነገር ግን የእናት ይበልጣል። ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጥቶ የሆነ ሰው ጠየቃቸው፣ ያ ረሱላላህ መን አሐቁ ናሲ ቢሑስኒ ሱሕበቲ አላቸው። ከሰዎች ሁሉ የእኔ መልካም ነገር ሐቅ የሚገባው ማን ነው አላቸው። ቃለ ኡሙክ፣ እናትህ ነች አሉት። ቃለ ሱመ መን፣ ከዚህ አስከትሎ ማን ነው አላቸው። ቃለ ሱመ ኡሙክ፣ አሁንም እናትህ ነች አሉት። ቃለ ሱመ መን፣ ሶስተኛስ ማን ነው አላቸው። ቃለ ሱመ ኡሙክ፣ አሁንም እናትህ ነች አሉት። በእስልምና ትልቅ ቦታ ያላት ሴት ልጅ ነች። በእስልምና ትልቅ ቦታ ያላት ሴት ልጅ ነች። እናትም ሆና የበላይ ነች። ህፃን ልጅም ሆና የበላይ ነች። አያችሁ፣ ህፃን ልጅ ሆና ሴት ልጅን ተንከባክቦ ያሳደገ ገነት ይገባል አሉ ነብ ሰለላሁ ዐለይሂ ወሰለም። ወንድ ልጅን ተንከባክቦ ያሳደገ ገነት ይገባል ግን አላሉ። እናት ማነው ለማን ነው መልካም መዋል ያለብኝ ለማን ነው ተብሎ ሲጠየቅ ጊዜ ከማንም በላይ እናትህ ነች አሉት። ከዚያስ እናትህ ነች፣ ከዚያስ እናትህ ነች። ወፊ ራቢዕ ቃለ ለሁ ሱመ አቡክ፣ በአራተኛስ ማን ነው ሲላቸው አባትህ ነች ብለው ነቢያችን ሰለላሁ ዐለይሂ ወሰለም ነገሩት። አባትህ ነው ብለው ነገሩት ማለት ነው። ይሄ ነው። ከዚያ በኋላ ثم الأقرب فالأقرب፣ ከዚያም የቅርብ የቅርብ የሆኑት እያሉ ተናገሩ። ያ ማለት ግን አባት ሐቅ የለውም ማለት አይደለም። እሺ፣ አባትም ሐቅ አለው። ነቢያችን ሰለላሁ ዐለይሂ ወሰለም ስለ አባት ከተናገሩት መካከል الوالد أوسط أبواب الجنة ብለዋል። አባት ወላጅ የጀነት መካከለኛው በር ነው ብለዋል። ለእርሱ መልካም በመዋል ጀነትን ታገኛላችሁ ማለት ነው። አያችሁ፣ ያ ነው። እና እናት ግን መስዋዕት፣ በጣም ከባድ መስዋዕት አልፎባታል። በህይወትና በሞት መካከል ሆና ወልዳሃለች። አባት መከራ አላለፈበትም። በ9 ወር ያክል ተሸክማለች። አባት የመከራ አላለፈበትም። የሚያምሩ ጥሩ ነገራቶችን እየፈለገች ያንን ነገር ሳትበላ ትቀራለች፣ ጽንሱ እንዳይጎዳብኝ ብላ። ከዚያ በርካታ ነገራቶች አልፎባታል። እዚህም ነው አምላክ አላህ ስብሐነ ወተዓላ ስለ እናትና ስለ አባት ሲናገር ቀድሞ የእናትን መስዋዕት የሚገልጸው የእርሷ ሐቅ በጣም ከባድ ስለሆነ ነው። ወወሰይና ልኢንሳነ ቢዋሊደይሂ ኢሕሳና አለ። የሰው ልጅን ለወላጆችህ መልካም ዋል ብዬ አዝዣዋለሁ ተናዝዣዋለሁ ካለ በኋላ ማንን ያስቀድማል? ሐመለትሁ ኡሙሁ አለ፣ እናቱ ተሸክመዋለችና ለ9 ወር እያለ ይገልጽላታል የእርሷን መስዋዕት። ወህነን ዐላ ወህን፣ በድካም ላይ ድካም ተጭኗት ተሸክመዋለች እና ይህን አድርጋለች። እሷ ከባድ መስዋዕት አልፎባታል። እና ያ ነው እንዳጠቃላይ በውልደት ጊዜ ብትሞት ሸሂድ ነች ብሎ አላህ ስብሐነ ወተዓላ ጽፎላታል። ሰማዕታቶችን አጀር ታገኛለች። ውልደት የእርግማን ምክንያት አይደለም። በምትወልድ ጊዜ የሚደርስባት ልክ እንዲሁ ደግሞ በሀይድ ጊዜ የሚደርስባት ይሄ ሁሉ ምንዳ አላት። ሴት ልጅ ምንዳ አላት። አይሽ።
ጠይብ፣ አሁን ማለት ነው አንድ ሰው like በድሎ አንቺ በድለሽኛል ብሎ እኛ ደግሞ ያን በደል ካላወቅንና ያን ሰው ደግሞ ደውለን or ደግሞ በ text ይቅርታ ብንጠይቀውና ያ ሰው ይቅርታ ባያደርግልን ያን እኛ ጥፋታችንን አናቅም፣ እንጠይቅበታለን።
ጥፋታቸውን እስካላወቃቸው ድረስ ሊያሳውቃቸው ይገባል። እንዲህ አድርገኝ አልነገረኝም እያልሽ ነው። በጥቅሉ በድያህ ከሆነ አውፍ በለኝ ይቅር በለኝ ማለትሽ ትክክለኛ ነገር ነው ያደረግሽው። ከተቀበለ እሰየው፣ እምቢ ካለ እንግዲህ ምንም ማድረግ አይቻልም። ምንም ማድረግ አይቻልም። አይ።
ጠይብ፣ የመጨረሻ ጥያቄ ደግሞ ማለት ነው አጎቴ ያኔ ቤተሰቦቻችን ያኔ ሰልሞ አልቀዋሉ፣ ግን አንድ አጎቴ አለ፣ ሚስቱ በቅርብ ነው የሰለመችው ማለት ነው። እሷ ሁለት ልጆች አሏት። እሱ እምቢ አለ ማለት ያኔ እሷም ዳዋ ብታደርግለትም እምቢ አለ።
እንዴት ነው ከእሷ ጋር አንድ ፍቺ ተፈጽሟል ማለት ነው? አንድ ወር ሆኗታል እሷ ከሰለመች ማለት ነው።
ዳዕዋ ተደርጎለት እምቢ ካለ፣ አልቀበልም ካለ ከአላህ አይቻልም።
እሷ ልጅቷን ልጆቿን መደበቅ ትችላለች። ያኔ ያከፍርብኛል ብላ ከፈራች አትጠይቅበትም። ያኔ ልጆቹን በደንብ መደበቋ።
አዎ፣ ማለት ወደ እምነታቸው መልሳለሁ፣ እንዲክዱ አደርጋለሁኝ ካለ የዛኔ ትችላለች። ነገር ግን በዚህ ላይ ተጽዕኖ አላደርግም ካለ የአባትነት ክብሩ እስካለ ድረስ ልትነፍገው አይገባም።
ማለት እሱ አንዳንድ እንካፈልና አንዱን እኔ ጋር ይሁን አለ። እሷ ደግሞ ያከፍርብኛል ብላ ፈራች።
ትችላለች። ከምንም ነገር በላይ እምነታቸውን ማስጠበቅ አለባት። አምላክን እንዲክዱ የሚያስደርግ ስራ እሰራለሁ ካለ ይሄ
طيب جزاك الله خيرا።
ዴቭ የጌታ ሰውን አግባ፣ ወደ ጌታ ተመለስ ወንድሜ ያልከኝ ልጅ ና ልኬልሃለሁ። እሺ።
ሰላም።
ሰላም ነው።
ሁሱ፣ እንዴት ነህ?
ሰላም ነው። ደህና ነሽ?
አለን። ስለ እስልምና ማወቅ ፈልጌ ነበር።
እሺ፣ ስለ እስልምና ኢስላም ብሎ ማለት ምን ማለት ነው ከሚለው እንነሳለን። የእስልምና አስተምህሮት ምንድን ነው ወደሚለው እንሄዳለን። እስልምናን ማን ነው የደነገገው? ለማን ነቢያቶችስ ሰብከውታል ወይ? የነቢያት ተከታዮችስ ምንድን ናቸው? እምነታቸው ምን ነበር የሚለውን እንሄዳለን። ከቃሉ ስንነሳ ኢስላም ብሎ ማለት الاستسلام لله ማለት ነው። والخلوص من الشرك፣ ለአንዱ ለአምላክ ለአላህ ብቻ ታዛዥ መሆን፣ መታዘዝ፣ በእርሱ ላይ ቅንጣትን ሳናጋራ በነቢያት በኩል የመጣን አምልኮ መፈጸም ነው። ይሄ ነው ኢስላም ብሎ ማለት። ያ አንድ አምላክ ብዜት የለውም፣ ሁለትነት ሶስትነት የለውም። በአንድነቱ ላይ ሶስትነት የለበትም። አንድ ነው፣ ብቻውን ነው ለዘላለም አምላክ ያለ የነበረ ለዘላለም የሚኖር ነው። በእርሱ ላይ ቅንጣት አጋር የለውም። والأول والآخر ይላል። እኔ የመጀመሪያው ነኝ የመጨረሻው ነኝ። ከእርሱ ጋር ማንም የለም ነው። ሁለትነት ሶስትነት የለበትም እርሱ። ያ አንድ አምላክ ከመለኮታዊ ባህሪያቶቹ እርሱ ዘለዓለማዊ ሕያው ነው። በሕያውነቱ ላይ ሞትነት የለበትም። ለቅጽበት እንኳን አምላክ ሞተ አይባልም በፍጹም። አምላክ ስለ እኔ ኃጢአት ሞተ ተብሎ በፍጹም አይገለጽም። وتوكل على الحي الذي لا يموت እያለ ስለ ራሱ ባህሪ ይነግረናል። በፍጹም በማልሞተው ዘለዓለም ሕያው በሆንኩት በእኔ ላይ ተመካ ይላል። በሚሞት ላይ አትመካ፣ በሚሞት ላይ አትመካ። እኔ የማልሞተው እያለ ቃል በቃል ስለ ራሱ ይነግረናል። هو الحي لا إله إلا هو فادعوه مخلصين له الدين الحمد لله رب العالمين ይላል ሱረቱል ጋፊር ላይ። እኔ ነኝ የዘላለማዊ ሕያው እያለ ይናገራል። ሌላው ጠፊ ነው ሁሉ። كل من عليها فان ويبقى وجه ربك ذو الجلال والإكرام ይላል። በሰማይ በምድር ያለው ሁሉ ጠፊ ነው፣ የክብርና የልቅና ባለቤት የሆንኩትን አምላክህ ብቻ ስቀር እያለ ይናገራል። كل نفس ذائقة الموت ይላል። ማንም ነፍስ ሞትን ቀማሽ ነች እያለ ይናገራል፣ እርሱ ብቻ ሲቀር። እና ይህ ነው። ሌላው ከመለኮታዊ ባህሪያቶች እርሱ ሁሉን አዋቂ ነው። እውቀቱ የተገደበ አይደለም። يعلم ما بين أيديهم وما خلفهم ይላል። ስላለፈውም ስለሚመጣውም ሁሉ የማውቅ ነኝ አለ። ገብታችኋል። ስለዚያች ቀንና ስለዚያች ሰዓት ግን እኔ አላውቅም የሚል አምላክ የለም እዚህ ዓለም ላይ። እኔ አውቃለሁ ይላል አምላክ አላህ ቃል በቃል ምን አለ? إن الله عنده علم الساعة ይላል። የምጽአተ ዓለም እውቀት ከእኔ ዘንድ ብቻ ነው ያለው እያለ ይናገራል። يسألونك عن الساعة قل إنما علمها عند ربي፣ ሙሐመድ ሆይ ስለዚያች ቀንና ስለዚያች ሰዓት ስለ ምጽአተ ዓለም ቀን ይጠይቁሃል፣ ይህ እውቀት ከጌታዬ ዘንድ ብቻ ነው ያለው በላቸው ይላል። ይህ ነው። ሙሳ ስለ አምላኩ ስለ አላህ ሲናገር ምን አለ? إنما إلهكم الله لا إله إلا هو وسع كل شيء علما አለ። አምላካችሁ እርሱ አላህ ብቻ ነው፣ ከእርሱ በስተቀር ሌላ ማንም አምላክ የላችሁም፣ እውቀቱም ሁሉም ቦታ ያካበበ ሆነ ይላል። ሁሉን የሚያውቅ ነው እያለ ይናገራል። ጊዜ ገደብ አይገድበውም፣ ቦታ አይገድበውም። ስለ እውቀቱ ማለት ነው። ሁሉም ቦታ ያውቃል፣ ሁሉን ጊዜያት ያውቃቸዋል፣ ሁሉን ያያቸዋል፣ ሁሉን ይሰማቸዋል። ይሄ ነው። ሌላው ነገር ከአምላክ ባህሪያቶች መካከል እርሱ ዘላለም መለኮት ብቻ ነው። በመለኮትነቱ ላይ ሰውነት የለበትም። ባህሪው አይለዋወጥም። እርሱ የመለዋወጥ ባህሪ ያላቸው ሰው ናቸው። ካለመኖር ወደ መኖር ያመጣቸዋል አምላክ አላህ ወደው ሳይሆን በግዳቸው። ከዛ ይገድላቸዋል ወደው ሳይሆን በግዳቸው። ከዚያ ያስነሳቸዋል ወደው ሳይሆን በግዳቸው። ይህ የሰው ባህሪ ነው። አምላክ ካለመኖር ወደ መኖር መጣ፣ ከዚያ ተወለደ፣ ከዚያ ሞተ፣ ከዚያ ተነሳ። ላ እንደዚህ ይህ አምላክ ባህሪ አይደለም።
አምላክ ለዘላለም መለኮት ብቻ ነው። ከመለኮትነት ሰውነት የለበትም። አምላክም ነው ሰውም ነው ተብሎ በፍጹም አይገለጽም። እርሱ አምላክ ብቻና ብቻ ነው። ሌላው ከመለኮታዊ ባህሪያቶቹ አምላክ ሁሉን ነገር በማድረግ ላይ ቻይ ነው። والله على كل شيء قدير፣ እኔ ሁሉን ነገር በማድረግ ላይ ቻይ ነኝ ይላል። እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማ ፈርዳለሁ የሚል አምላክ የለም እዚህ ዓለም ላይ። ሌላው አምላክ የራሱ የሆነ ፈቃድ አለው። ያንን ፈቃዱን የሚያደርግ ነው። إن الله يفعل ما يشاء، إن الله يفعل ما يريد፣ እኔ ያሻኝን እሰራለሁኝ ይላል። እኔ ከራሴ አንዳች ላደርግ የላከኝን ፈቃድ እንጂ ፈቃዴን አልሻም የሚል አምላክ የለም እዚህ ዓለም ላይ። ሌላው እርሱ ጌታ ብቻ ነው። በጌትነቱ ላይ ባርነት የለበትም። ስለ እኔ ብሎ ባሪያ ሆኖ መጣ ብሎ እንደዚያ መሸወድ የለም። እርሱ ጌታ ብቻ ነው። رب السماوات والأرض وما بينهما ይላል። فاعبده واصطبر لعبادته هل تعلم له سميا ይላል። የሰማያት የምድር በመካከላቸው ያሉት ሁሉ ፍጥረት ጌታ ነኝ እያለ የሚናገር ነው። إن ربكم الله الذي خلق السماوات والأرض في 6 أيام፣ እኔ ጌታችሁ አላህ ማለት ሰባት ሰማያት ሰባት ምድርን በ6 ቀናት የፈጠርኩኝ ጌታችሁ ነኝ እያለ ቃል በቃል የሚናገር ነው። وهو رب العرش العظيم፣ የታላቁ የዓርሽም ጌታ ነኝ እያለ ይናገራል። እርሱ ጌታ ብቻ ነው፣ በጌትነቱ ላይ ባርነት የለበትም። ይህን አምላክ ነው ነቢያቶች የሰበኩን። ይህን አምላክ እንድናመልክ ነው። ታችኋል አይደል? ይህን አምላክ ወደ ማምለክ የሚጠራ ነው ኢስላም ብሎ ማለት الاستسلام لله፣ ለዚህ ለአንድና ብቸኛ ለሆነው አምላክ ታዛዥ መሆን፣ በእርሱ ላይ ቅንጣትን ሳናጋራ አምልኮን ለእርሱ ብቻ መፈጸም ማለት ነው። ይሄ ነው። እሺ።
እና ስለዚህ እኔ አሁን አንድ አምላክን ማመልክ ከሆነ ሙስሊም እባላለሁ ማለት ነው።
ወደሱ ልመጣ ነው። ወደሱ የአንድ አምላክ ደግሞ የትኛውን ሃይማኖት ደንግጎልናል ወደሚለው እንምጣ። ያ አምላክ ራሱ ሲናገር ምን አለ? شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ ይሄን እስልምናን ሃይማኖት እኔ ደነገግኩላችሁ ይለናል። እኔ ደነገግኩላችሁ ከዚህ በፊት ለኖህ፣ ለአብርሃም፣ ለሙሴ፣ ለመሲሁ ደንግጌው የነበረውን ሃይማኖት እያለ ይናገራል። ሌላ ቦታ ላይ وجاهدوا في الله حق جهاده هو اجتباكم وما جعل عليكم في الدين من حرج ملة أبيكم إبراهيم هو سماكم المسلمين من قبل ይላል። በዚህ በአላህ ሃይማኖት ላይ ትግልን አድርጉ፣ መታገልን ታገሉ ይላል። የአላህ ሃይማኖት ነው እስላም። አምላክ ለነቢያት ደንግጎ የሰጣቸው ነው። የሰዎች ሃይማኖት ራሳቸው የመሰረቱት ሃይማኖት አይደለም። ሐታ ነቢያት በእስልምና ሃይማኖትን አልመሰረቱም። ሃይማኖትን አምላክ መስርቶ ሰጣቸው። ያንን ደነገገላቸው። እነርሱ ያንን ኖሩበት፣ ለትውልዳቸውም አስተላለፉት። ይሄ ነው መልእክቱ። هو سماكم المسلمين من قبل እያለ ይናገር ملة أبيكم إبراهيم፣ የእስልምና ሃይማኖት የአባታችሁ የአብርሃም መንገድ ነው እያለ ይገልጸዋል። ይሄ ነው እና አምላክ ራሱ የደነገገው ነቢያቶች የኖሩበት እንዲሁም ደግሞ የነቢያት ተከታዮች ሁሉ የኖሩበት ብቸኛው መለኮታዊ ሃይማኖት ኢስላም ነው። ይህን በመከተል ሰዎች በቀጥተኛው መንገድ ላይ እንደሆነ ይገልጻል። وقل للذين أوتوا الكتاب والأميين أأسلمتم ይላል። فإن أسلموا فقد اهتدوا ይላል። ሙሐመድ ሆይ ለእነዛ ለአይሁድና ለክርስቲያኖች ስለሙ በላቸው፣ ከሰለሙ በእርግጥም ቀናውን ጎዳና ተመርተዋል። وإن تولوا فإنما عليك البلاغ፣ እምቢ አንቀበልም ካሉ ግን በአንተ ላይ ያለበት ግዴታ ማድረስ ብቻ ነው ይላል። ስለዚህ እስልምና እንዲቀበሉ አምላክ አላህ ስብሐነሁ ወተዓላ ጥሪ አድርጓል። ለሁሉም ትውልዶች በነቢያት በኩል አዟቸዋል ማለት ነው። ያንን ሲከተሉ ጊዜ ሰዎች ወደ ቀጥተኛ ጎዳና ይመጣሉ ማለት ነው። እሺ አሁን መቀጠል ትችላለሽ። አለሽ? እሺ። Mute ሽን አንሺው።
ወይ እሺ፣ ይሰማል?
ይሰማል።
ስለዚህ በእግዚአብሔር የሚያምን ሁሉ ሙስሊም መሆን ይችላል።
እግዚአብሔር ማን ነው? ስራ ላይ ነሽ እንደ ከይቅርታ ጋር እየሰራሽ ነው?
አዎ፣ ይኸው አሁን ተመልሻለሁ።
እሺ።
በአንድ አምላክ የሚያምን ሁሉ ታዲያ ሙስሊም ይሆናል?
እሺ፣ በአንድ አምላክ ማመን አንድ አምላክ አለ ስላለ ሰውየው ሙስሊም ይሆናል ማለት አይደለም። ያ አምላክ ማን ነው? ነቢያቶች የሰበኩት መለኮታዊ ባህሪያቶቹ ምንድን ናቸው የሚለው ይታያል። ያ አምላክ ምንድን ነው ያዘዘው የሚለው ይታያል። አንቺ አምላክ ብለሻል። ለምሳሌ የምታምኘው ያ አምላክ አንድነትም ሶስትነትም ያለበት ነው ብለሽ ታምኛለሽ አይደለም?
የአብርሃም ልጅ።
የአምላክ አንድም ሶስትም ነው ብለሽ የምታምኚ አምላክ ነው አይደል? አንቺ ቤት ናችሁ? እሺ ሚራ ሰላም ነው፣ እንዴት ነሽ? ሚራ ይሰማሻል? Hello። እሺ ሚራ ሻሃዳ መያዝ እፈልጋለሁ ብለሽ ጽፈሽ ነበር። አንቺ ነሽ ወይንስ ሌላ ሰው ነው? እሺ mute ሽን አንሺው ግላም። Hello፣ አይሰማቸውም ልጆች? ይሰማቸዋል? Comment ላይ።
ይሰማል ሁሱ።
አታወሩም እንዴ? يلا انزلوا تحت። ሰላህ ሰላህ ጾም እንዴት ነው? ርቧል ወይንስ አልራበም?
ያ ምንም አይልም። እስካሁን አሪፍ ነን። እሺ tap አድርጉ ሁላችሁም። ሻሃዳ መያዝ የሚፈልግ ካለ አንድ ቁጥር ይጻፍ። ሁሱ ቀጥል።
አይ ክርስቲያኖች ካላችሁ ግቡ። እሺ መጠየቅ የሚፈልግ ክርስቲያን ካለ መግባት ይችላል። ከሌሉ በተራ አስገቧቸው ሙስሊሞችን ቢሆን። የዛሬው ጾም እኔ ምንም አልራበኝም። ለምንድን ነው? ነስአል ላህ አልኢኽላስ ወልቀቡል።
Wann ist Frühling? 20. März.
Okay፣ ክርስቲያኖች አላችሁ? ካላችሁ እስቲ አንዳንድ ጻፉ። ቅድሚያ ለእናንተ እንሰጣለን ኢንሻአላህ። አንዳንድ ቁጥር አሳዩላችሁ።
እሺ ቀጥሉ፣ ልጆች ካላችሁ ቀጥሉ።
አየ እሺ፣ ሁሱ ሙስሊሞች ጥያቄ አላቸው መሰለኝ። Guest ገብተዋል ወይስ እንዴት እንቀጥል?
እሺ ክርስቲያኖች ካላችሁ ቀጥሉ።
ልጆች ሰላም follow አድርጉት 2008።